የሰላም ሚኒስቴርን የ2012ና 13 በጀት ዓመት ክዋኔ ኦዲት ሪፖርት መነሻ በማድረግ ተቋሙ አነስተኛ የፕሮጀክት ማስፈጸም አቅም ማስመዝገቡን የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ይፋ አድርጓል። የሰላም ሚኒስቴር ልዩ ድጋፍ ይሻሉ በሚል በ2012ና 13 በጀት ዓመት በቤኒሻንጉል ጉሙዝ ክልል ፕሮጀክቶችን ለማስፈጸም ተንቀሳቅሶ ነበር። በቤኒሻንጉል ጉሙዝ ክልል ለሁለተኛ ደረጃ ትምህርት ቤት ግንባታ ጨረታ አሸንፏል ለተባለ አንድ ኮንትራክተርም ከ3 ሚሊዮን ብር በላይ ቀብድ ከፍሏል። ይሁን እንጂ ቀብድ የወሰደው ኩባንያ አይደለም ትምህርት ቤቱን ሊሰራ ይቅርና የተከፈለውን ክፍያ ይዞ እንደጠፋ ለማወቅም ተችሏል። ጉዳዩን በሕግ አግባብ ለመጠየቅ በተደረገ ጥረትም ኮንትራክተሩ ለባንክ ያስያዘው የዋስትና ማስያዣ መሬት የቤተ ክርስቲያን ካርታ መሆኑን ለማረጋገጥ እንደቻለ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አስታውቋል። ይህንንም መሰረት አድርጎ ቋሚ ኮሚቴው ከተመዘገበው ውጤት አንጻር በሰላም ሚኒስቴር ውስጥ ግልጽ የሆነ ብልሹ አሰራር ለመኖሩ ማሳያ አድርጎም አቅርቦታል።
እንዲሁም ደግሞ ሁለተኛ ደረጃ ትምህርት ቤትን ለመገንባት የወሰደውም ያስያዘው የቤተ ክርስቲያን ካርታ ነው። ይሄ ቁልጭ ያለ ሙስና ነው የሚያሳየው። ምናልባት ከእናንተ ጋር ሊሆን ይችላል፣ ከባንኮች ጋር ይሄ የባንክ ችግር ነው። ፕሮጀክቱን የሚያስፈጽመው አካልም ትክክለኛ ነገር ነው ወይ ያስያዘው ብሎ ማረጋገጥ አለበት። ገንዘቡ ዝም ብሎ dump ስለሚደረግ የሚከታተለው አካል ስለሌለ የተፈጠረ ችግር ስለሆነ ይሄንንም ችግሩ ሰፊ ስለሆነ ለወደፊቱ ለሚሰሩ ፕሮጀክቶችም ማስተማሪያ ሊሆን ስለሚችል ልዩ ትኩረት መሰጠት አለበት ብዬ ነው የማስበው።
የመንግስት ንብረት፣ የመንግስት ገንዘብ፣ የመንግስት ባጀት ለግለሰብ የዋለ ነገር ይመስላል። ለምሳሌ ብር አስይዞ፣ የቤተ ክርስቲያንን ካርታ አስይዞ ብር መበደር ማለት ይሄ በአሰራርም የሌለ የማይታወቅ፣ ምናልባት ክልል ላይ ላይኖር ይችላል። ገንዘቡን ያወረዱት ከዚህ ፌዴራል ላይ ሆኖ ነው። መከታተል ነበረባቸው መስሪያ ቤቱ ማለት ነው። ይህን ያህል ግድፈት የታየበት አሰራር፣ በመንግስት ብርና በሕዝብ ብር ይህን ያህል ግድፈት መኖሩ ራሱ ከተጠያቂነትም የሚያድን ስላልሆነ ተጠያቂነት እንዲሰፍን እኔም እንደ አንድ ቋሚ ኮሚቴ ምክትል ሰብሳቢ ብቻ ሳይሆን እንደ ሕዝብ ተወካይም ተጠያቂነቱ እንዲሰፍን እፈልጋለሁኝ።
በግብረ መልሱም ጉዳዩ በሕግ መያዙንና ተጠርጣሪ ኮንትራክተሩን ጨምሮ በሚኒስቴር መስሪያ ቤቱ የሚገኙ አስፈጻሚ አካላት ላይ ተገቢው ሕጋዊ እርምጃ እንደሚወሰድ የተናገሩት ደግሞ በሰላም ሚኒስቴር በሚኒስትር ዴኤታ ማዕረግ አማካሪ ካይዳኪ ገዛኸኝ ናቸው።
ጉዳዩን በሕግ ተይዟል። ሰውየውም ደግሞ ከትግራይ ነው። ያው በጁንታው ነው ጠፍቷል፣ ማግኘት አልተቻለም። ግን ሕግ ክስ ላይ ነው ማለት ነው፣ ሂደት ላይ እንደሆነ በወቅቱ ያየነው በዚህ መልክ ነው የሚል ነው።
ወደ ሌላ ከመቀጠሉ በፊት ለባንክ ማስያዣ የተያዘው የቤተ ክርስቲያን ይዞታ የሆነ ቤት ነው። ይህ እንዴት ሊሆን ቻለ? አሁን ግለሰብ እንግዲህ ሰዎች እንደዚህ አይነት ነገር እንዳያጋጥም ተብሎ ማስያዣ እንትኖች ይቀርባሉ። So በኋላ check ሲደረግ ክስ ለመመስረትም ሲባል የባንክ ማስያዣ ሆኖ የቀረበው ቤት ይዞታው የቤተ ክርስቲያን ሆኖ ተገኘ። እንዴት?
ያው አንድ ላይ ነው። ይህን ችግር የፈጠረ እኛ ጋም ካለ ማለት ነው ተጠያቂ ነው መሆን ያለበት። ያው የፋይናንስ ስርዓት ውስጥ ይህንን መደረግ ነበረበት። በወቅቱ እኛ ይህንን ጥያቄውን ምላሽ ለመስጠት እኛ ወስደን ጉዳዩን ሲንገመግም ማለት ነው፣ ሲንገመግም ያገኘ ነው በህግ ተይዟል።
በጉዳዩም ላይ የስነ ምግባርና ጸረ ሙስና ኮሚሽን አሁን በስራ ላይ የሚገኙ የሰላም ሚኒስቴር የስራ ኃላፊዎችን እንዲሁም በአዲሱ የመንግስት መዋቅር ወደ መስኖና ቆላማ አካባቢዎች ሚኒስቴር የሄዱ የሚኒስቴሩ የቀድሞ የስራ ኃላፊዎችን ለህግ በማቅረብ ተጠያቂነትን እንደሚያሰፍን በኮሚሽነሩ መሪ ስራ አስፈጻሚ ተስፋዬ ሻሜቦ በኩል ተናግሯል።
Even ይቅርታ ይደረግልኝና ይሄ ባለው assessment ሰርተነው ነበረና ስራው ሰላም ሚኒስቴር ነበር ሲሰራ የነበረው። አሁን ከነ ዳይሬክተሮቱ መስኖና ቆላማ ሚኒስቴር ሄደዋል። ከነ ዳይሬክተሮቱ ሄደዋል የሚል ነው መረጃ ያለን። ግን ሰላም ሚኒስቴር ውስጥ ይሄንን ሲወስኑ የነበሩ ሰዎች መምጣት ነበረባቸው። ምክንያቱም ይህንን እቅድ አቅደው ይሄ ተግባራዊ ሲሆን ሲከታተሉ ሲመሩ የነበሩ አመራሮች የዚህ የፕሮጀክቱ failure ላይ ተጠያቂ መሆን አለባቸው። ከነሱ ነው የሚጀምረው፣ ከአናቱ ነው መጀመሪያ ያለበት። ጨረታ የቤተ ክርስቲያን ካርታ አስይዞ ሲሄድ ሰውየው ጁንታ መሆኑ አይደለም እኮ፣ ለጁንታ ሁኔታውን ያመቻቸ ነው እኛ ነን። ምክንያቱም ጨረታ ሂደት አለው፣ ማስያዝ ያለበት ነገሮች አሉ። በአግባቡ ያን ነገር ማሟላቱን ሲረጋገጥ ነው ገንዘብ መከፈል የነበረበት። ፋይናንስና ሕግን የጣሰ ተግባር መፈጸም እንደ ሀገርም ያስጠይቃል። በቃ ይሄ አሁንም ቢሆን በፋይናንስ ስርዓት ውስጥ ፕሮጀክቶች በተጀመረ ጊዜ በተጀመረ በታቀደው በጀት በጊዜ መጠናቀቅ አለባቸው። ይህም ሲባል ከሙስናና ብልሹ አሰራር በጸዳ መልኩ ነው ተግባራዊ እንዲሆን የሚፈለገው። Totally ይሄኛውን ፕሮጀክት ስናየው ግን አብዛኛው የሙስናና ብልሹ አሰራር ችግሮች ይታዩበታል። በቃ ምክንያቱም ወጣም ወረደ ተግባራቱ በአግባቡ ካልተፈጸሙ ድረስ የተወሰኑ ሰዎች ተጠቃሚ ናቸው በዚህ ፕሮጀክት ውስጥ። ስለዚህ ይሄ ነገር ዝርዝር የሆነ ምርመራም ተደርጎበት ተጠያቂ መሆን ያለባቸው ሰዎችም እኛም እንደ ኮሚሽን ማየት ያለብን ነገር እናያለን። ከኛ ጋር በጋራ የሚሰራው ባለድርሻ አካል ፖሊስም ፍትህ ሚኒስቴርም በጋራ ስለምንሰራ እንደ assignment ተቀብለን ለመስራት ዝግጁ ነን ብዬ ነው።
ምጣኔ ሀብታዊ ውስንነት ባለባት ድሃ ሀገር ላይ በእርዳታም ሆነ በልመና ለፕሮጀክቶች ማስፈጸሚያ የሚመደቡን የሕዝብ ገንዘብ ያባከኑና ለብልሹ አሰራር የተጋለጡ የስራ ኃላፊዎች ተጠያቂ እንዲሆኑ የፍትህ አካላት ርብርብ ያደርጉ ዘንድም የቋሚ ኮሚቴው ምክትል ሰብሳቢ አራሬ ሞሲሳ ጥሪ አቅርበዋል። በተጨማሪ የፌዴራል ዋና ኦዲተር መሰረት ዳምጤ በበኩላቸው ተጠያቂነትን ከማስፈን ጎን ለጎን በሚኒስቴር መስሪያ ቤቱ የታዩ የአሰራር ግድፈቶችን በመለየት የእቅድ ክለሳ አድርጎ ወደ ስራ እንዲገባም አሳስበዋል።
የህብረተሰቡ ተጠቃሚነት ብሎ ባጀት በልመና የሚሆን በእርዳታ የተገኘው ባጀት ምናልባት የግል ሰዎች እንትን ተጠቃሚም አድርጎ ሊሆንም ይችላል እና ተጠያቂነቱ እንዲሰፍን መስሪያ ቤቱ ራሱ ወደ መስኖና ቆላማ አካባቢ ቢቀየርም በሰላም ሚኒስቴር ውስጥ የነበሩትም ከዛ በፊትም የነበሩትም መስሪያ ቤቶች አሉ፣ አመራሮች አሉ፣ ዳይሬክተሮች አሉ በየአካባቢውና የተጠያቂነት እንትን እንዲረጋ።
የወጣው ገንዘብ ቀላል ገንዘብ አይደለም። ማን ነው ተጠያቂ? ምንጊዜም አንድ ስራ ሲሰራ ጥናትን ታሳቢ ያላደረገ፣ የህብረተሰቡን ያላሳተፈ ጥናት መጨረሻ ነው እና በምንሰራው ስራ ባለመስራት በምንሰራው ስራ ተጠያቂ ስላልሆነ አሁንም ችግሩ ወደፊትም ሊቀጥል ይችላል። ስለዚህ እኔ ይህንን ፕሮጀክት አፈጻጸም ወደኋላ ዘወር ብሎ ሄዶ ማየትን እናንተም ጋር የሚመለከተው አካልም ጋር እኔ ማየቱ ጠቀሜታ ያለው ብዬ ነው የማስበው። አጠቃላይ እኔ ይሄ ከማለት እኔ የተመለሰ ብዙ መልስ ስለሌለ እኔ ለወደፊቱ እንደ አዲስ አይተው ለቀጣይ ፕሮጀክት ማፈጻጸም ስለ መነሻ ሊሆናቸው ስለሚችል ክፍተቱን አይተው እንደ አዲስ እቅድ አውጥተው የእቅዳቸው አካል አድርገው ቢሰሩበት ነው። የተመለሰውን መልስ ለእኔ አላረካኝም። አመሰግናለሁ።
ኮሚሽኑ አክሎም ጨረታውን አሸንፎ ገንዘቡን ይዞ የጠፋውን ግለሰብ ጨምሮ የፋይናንስ ሕግና ደንብን የጣሰ፣ የጨረታ ሂደትን ያልጠበቀ፣ ለሙስናና ብልሹ አሰራር የተጋለጠ ሂደት የተከተሉ የስራ ኃላፊዎችን ከጸጥታ አካላት ጋር በመተባበር ተጠያቂነትን ለማስፈን እንደሚሰራ አስገንዝበዋል።